አመሰግናለሁ። እሺ፣ እኔ የመጀመሪያው የፍቅር ታሪክ ሳይሆን ከሁለተኛው በትዳሬ ላይ ምክር ስለምፈልግ ከአንቺ።
ጮክ በይ ማሬ። ምን አልሽ?
አይሰማም ድምጼ?
አይሰማም። ቆይ ከስልኬ ከሆነ ድምፅ ልስጠው። ስልኬ እስከ መጨረሻው ነው ድምፅ።
እኔ እየጮኩ ነው።
እስቲ አሁን guys እናንተ ይሰማችኋል? የሆነ የሚረብሽ ድምፅ አለ አንቺ ጋር።
እኔ በደንብ ምን አይነት ባዶ ቤት ቁጭ ብያለሁ።
ምን አልሽኝ ማሬ?
ባዶ ቤት ነው ቁጭ ያልኩት። ምንም ድምፅ የለም። እኔ headphone ይሆን? ቆይ headphone ነው።
Headphone ሽ ነው?
እሺ አቡዬ ልጀምር።
አይዋ አሁን ድምፅሽ መጣይሽ። እሺ ጀምሪ።
Headphone እሺ እኔ ውድ እኔ እሺ ከትውውቃችን ነው።
ከትውውቃችን።
እኔ የተዋወቅኩት ስራ ስፈልግ ነው። እዚህ ዱባይ ነው ያለሁት። ዱባይ ነው ያለሁት 7 አመት ምናምን ሆኖኛል። መዳም ቤት 4 አመት ከምናምን ከሰራው በኋላ ስራ ፍለጋ በውጭ ቪዛዬን አሰርቼ ስራ እየፈለግኩ እንደዚህ ሞል ውስጥ ነው። እና የመጀመሪያ ቀን የተያየ ነው። ያው የፍቅር አጋጣሚ ሳይሆን የመጀመሪያ ቀን የተያየ ነው። ስራ ስፈልግ ነው። ስራ ፈልጋለሁ ምናምን ብዬው እዚህ ጀምሪ ምናምን አለኝ፣ ሱቅ ውስጥ ማለት ነው። እና ስራው በኮሚሽን ነው፣ እንትን አይደለም፣ በደሞዝ አይደለም፣ በኮሚሽን ነው። በሰራሹ ነው የሚታሰብልሽ ምናምን አለኝ። ያው ውጪም ለስራ የመጀመሪያ ምናምን ስለሆነ እንትን አላልኩም። እሺ ብዬው ቁጥሩ የኔን ቁጥር አልሰጠሁትም። የእሱን ቁጥር ተቀብዬ የ business card ኡን ወሰድኩኝና ሄድኩኝ። ከዛ እንደ አጋጣሚ apply ያደረግኩት ነበር ኦንላይን እና ከዛ ደወሉልኝ። ከዛ ስደውሉልኝ የ delivery company ውስጥ ነበር። እዛ ስራ ጀመርኩኝ። ለ2 ወር ምናምን እዛ ሰራ። ከዛ እዛ ደሞዙ 2000 ነው። እንትን አላለልኝም ማለት ከኑሮ ጋር ከቤት ኪራይ ጋር ምናምን አልተብቃቃልኝም። እና ኦንላይን እስቲ የሆነ ነገር መሸጥ ልጀምር ምናምን ብዬ ተመልሼ እዛው ሱቁ ሄድኩኝ። እዛው እሱ የሚሰራበት አካባቢ እኔ እቃ ምናምን ለመገዛዛት ቤት ውስጥ ሆኜ ልሰራ። ከዛ ጠራኝ። በነገሮች ላይ አረብ ነው፣ ሀበሻ አይደለም። ጠራኝ። ከዛ ዞር ብዬ እንዴት ስሜን አስታወስከው? ስለ ትዝ ይልሻል ከዛሬ 2 ወር ከምናምን በፊት ስራ ፍለጋ ብለሽ መጥሽ ለምንድን ነው ያልመጣሽው አለኝ። አይ እኔ የኮሚሽን ስራ።
ይቅርታ ሁዳ ነሽ ስምሽን ቤርሙዳ ብለሽ የቀየርሽው?
እኔ?
አይ አንተ ደም ይቅርታ፣ አንቺን አይደለም፣ ሁዳ family ናት። እስቲ መልሽልኝ። ሁዳ አንቺ ነሽ? አዎ ሀቡ። Okay። ይቅርታ ውዴ፣ ቀጥይ እሺ። እና ስሜን እንዴት አስታወስከው አልሽው?
አዎ ስሜ እንዴት አስታወስከው ምናምን ስለው አስታወስኩሽ፣ አንቺ በጣም ሀበሻ ራሱ አትመስይም፣ በጣም ለምንድን ነው ያልመጣሽው አለኝ። አይ እኔ የኮሚሽን ስራ ፈርቼ ነው ሰርቼ አላውቅም ምናምን አልኩት። ከዛ ግድ የለሽም ሞክሪው አለኝ። እና ያኛውን ስራ ሳልተወ በመሀል 2 ቀን 3 ቀን እረፍት ወሰድኩኝና መጣሁኝ በማግስቱ እሱ ጋር ማለት ነው ስራ ጀመርኩ። እና እሱ ሁለት ሱቅ ነው ያለው። አንደኛው ሱቅ share ነው ከሱ ጋር፣ እዚኛው ሱቅ ደግሞ እሱ ሰራተኛ ነው። እኔ አላውቅም የራሱ ሱቅ እንደሆነ ምንም አላውቅም። እና ለባለቤቷ ምርጥ ልጅ አምጥቼልሻለሁ ታያለሽ ምናምን ይላታል ብሏታል። ለካ አቅራርቶ እኔ አልመጣሁም። ሰው መጥቼ ስራ ጀመርኩኝ። አሁን ስራው እንዴት መሰለሽ ከ120% ነው የሚባለው። የሆነ 500 ምናምን ስትሸጪ 100 ድራም ታገኛለሽ። ከዛም በላይ ስትሸጪ እንደዛውም እንደ ስራሽ ነው። እና አለማመደኝ፣ በጣም አለማመደኝ። እሱ customer እሱ እየሸጠልኝ ምናምን በቃ perfect አደረገኝና ያንን ስራ ተውኩት። ጭጬ እዚሁ ቀጥታ ጀመርኩኝ ማለት ነው። ከዛ ሰራን በደንብ ነገሮችን እያሳየኝ በቃ ብር ስትቀምሺ ደግሞ more እንትን እያልሽ ነው የምትሄጂው። እዛው ልብስ አለ፣ እዛው ምን አለ፣ ፀጉርሽ፣ ጥፍርሽ ምናምን በቃ እኔ ፏ ማለት ጀመርኩኝ። እስከዛ ድረስ ምንም የፍቅር ምናምን ነገር አላሰብንም ሁለታችን። እሱ በጣም የስራ ሰው ነው፣ ብር ይወዳል፣ ወጪ ማውጣት አይፈልግም። እና ልክ አመት ሊሞላን አብረን እየሰራን አመት ሊሞላን
መስሪ ነው መስሪ። እነሱ ናቸው ብዙ ጊዜ ወጪ ማውጣት የማይፈልጉት። ለዛ ነው።
ወጪ
መስሪና ጉራጌ አንድ ነው ይባላል።
Exactly፣ እንጂ ምንም ወጪ ማውጣት አይፈልግም። እና ሴትዮዋ እንደውም እንውጣ እስቲ አንዳንድ ያዋት ምናምን ትልና እሷ በመኪናው ትወስደናለች ባህር ላይ መርከብ ምናምን። ልክ ማንኛውም ሰው እንደሚያወጣው ነው እሷ የምታወጣው። እሷ መስሪ ነች።
እና በጣም ግርም ይለኛል ኑሯቸው ምን ሆኖ ነው እንደዚህ ይወስድ ታምላለ። እና ከዛ ልክ አመት ሊሞላን አካባቢ እሱ ሄደ ወደ ሀገሩ። ወደ ሀገሩ ሄዶ ይደውልና በሴትዮዋ ስልክ ያወራኛል። አለኝ፣ የሁላቸውን ቁጥር አለኝ፣ ግን ከማንም ጋር አላወራም። እኔ እዛ በዛ ላይ ሀበሻ እኔ ብቻ ነኝ እነሱ መሀል፣ ሞሉ እንዳለ ሀበሻ ብቻ ነው፣ ችግር የለውም። እና ያወራኛል ምናምን፣ take care ስራውን እንደዚህ አድርጊ የታችኛው ሱቅ ምናምን ይለኛል። ለምንድን ነው የታችኛው ሱቅ ላይ እንደዚህ ትኩረት የሚያደርገው ምናምን ብዬ እንትን እላለሁ። ከዛ አንድ ቀን በሴትዮዋ ስልክ ይደውልልኝና አንድ ነገር ልነግርሽ ነው አለኝ። ልጠይቅሽ ነው፣ ትክክለኛ መልስ ስጭኝ አለኝ። እሺ ስለው በህይወትሽ ሰው አለ አለኝ። በህይወትሽ ሰው አለ አለኝ። የለኝም፣ ቢኖር ኖሮ ያው ታውቅ ነበር። እዛ የምንሰራው 12 ሰዓት ነው። ከዛ ወደ ቤት ነው። ጠዋት 10 ሰዓት ገብተን ማታ 10 ሰዓት ነው የምንወጣው። ምንም life የለም በቃ። እና የለም አልኩት። ከዛ እሺ አለና ዘጋው። ድጋሚ በቃ በጣም ደጋግሞ ይደውላሉ። የሆነ ወር ከምናምን የቆየው ደጋግሞ ይደውላል። እና እናቴ ሴትዮዋ ምን ትለኛለች? እናቱ ልታጋባው፣ ያው እዚህ እንትን አደለ ቤተሰብ ናቸው የሚያጩላቸው ምናምን እና ሲለኝ ነው እናቱ ልታጋባው ትፈልጋለች እና ምን ትያለሽ? Maybe አግብቶ ሊመጣ ይችላል ምናምን ትለኛለች ሴትዮዋ። ከዛ ያግባ ታዲያ ምን ችግር አለው? ይሄ ህይወቱ ነው። የሄደው የሚሰራው ለምንድን ነው? ሊኖር አይደለ ወይ ምናምን አልኳት። So አላገባም፣ ተመልሶ መጣ። አላገባም፣ ተመልሶ መጣ። ከዛ sorry ሀቡዬ፣ ተመልሶ ሲመጣ እንዲሁ የታችኛው ሱቅ ሴትዮዋ እንዴት እንደሆነ አላውቅም። የታችኛው ሱቅ እንትን እየከሰረ መጣ። የእሱ sharing ያለበት ማለት ነው። እየከሰረ መጣ። ሴትዮዋ እንትን እቃ አታስገባም እዛኛው ሱቅ፣ አንዳንድ ሰራተኞቹንም እንትን አትልም፣ እንዲቆም አታደርግም ምናምን። እና ሴትዮዋ ለምን እንደዛ እንደምታደርግ እኔ ግራ፣ ሁለቱም ያንቺ ሱቅ አይደል እንዴ? ለምንድን ነው ይሄኛው እንትን የምትዩ አይነት ነገር ጀመርኩኝ ማለት ነው። እሱ ደግሞ እኔን ደውሎ በእሷ ስልክ ስለሚያወራኝ እሷም ሌላ ነገር ማሰብ ጀመረች። ከዛ እሱ ከመጣ በኋላ በቀጥታ የእሱን ስልክ ተቀብዬ ለምንድን ነው ቆይ ይሄኛው ሱቅ የእሱ አይደለም ወይ ምናምን ማለት፣ ይሄኛው ሱቅ የኔ ነው ማለት የኔ sharing አለበት እና እኔ እሷ ጋር ብቻ እንድሰራ ነው የምትፈልገው። ልክ ያኛው ሱቅ ሲከስር እሱ እዚህ የሰራውን እዛ የቤት ኪራይ ይከፍለዋል ማለት ነው። ገብቶሻል?
ለዛ ነው በጣም ይሄኛውን ሱቅ take care እንድታደርግ የሚነግርሽ።
አዎ፣ እሱ በጣም ያኛውን ሱቅ take care እንዳደረግለት ነው የፈለገው።
Yeah, now I know። ሰው መጣባት መሰለኝ። ቆይ ሱቅ ይህን ፀጉር እንዴት እንደወደድኩት አትጠይቁኝ። በቃ like, oh my God፣ ልስላሴው፣ everything, I love everything on this hair።
Sorry። ከዛ በኋላ ከመጣ በኋላ ያው normal እኔ አለኝ እንደዚህ እንደዚህ ማለት አልፈልግም። እኔ ህይወት ነው የምፈልገው። ሳይሽ አንቺ የህይወት ሰው ነሽ። እኔ ከዚህ በፊት ስለተጎዳው ማለት በፍቅር ህይወት በትዳር አንድ ልጅ አለኝ እና በጣም ለ8 ዓመት ምናምን ምንም አይነት ወንድ የሚባል መቅረብ አልፈለግኩም። በቃ ስራዬ ላይ ነው ትኩረት ያደረግኩት። መዳም ቤት ምኑ ስሰራ የነበረው የኔን life።
ይቅርታ ፌቢዬ፣ ፌቢላ link ኡን ኢንስታግራም ላይ ጠይቂኝ ማሬ፣ እልክልሻለሁ። ችግር የለውም። ኢንስታግራሜ ሀቢባ ሀቢባ ነው። Or you can find link on my bio። እሺ፣ የኢንስታግራም link። Thank you, I'm sorry። ከዚህ በኋላ አላቋረጥሽ።
ችግር የለም። እኔም እያቋረጥኩ ስለሆነ ከዛ ስንባል እንዴ ምን ላድርግ ይሄ ነገር ማለት ልጁ ጎበዝ ነው፣ ለስራ ያለው ነገር በጣም respect አለው ለሴት። ማለት እኔ እንኳን ሀሳቤ እንዴት ነው አቡ፣ በጠቅላላ ሀሳቤ ወደ ውጭ መውጣት ነው። እኔ በምንም አጋጣሚ ወደ ውጭ መውጣት እንጂ እዚህ ምናምን ወይ ሀበሻ ማግባት ወይ ሌላ ዜጋ ማግባት ሀሳብ አልነበረኝም።
ወደ ውጭ መውጣት ከዱባይ ውጭ ወዴት ልትወጪ ነው? ከኢትዮጵያ ውጭ አይደል ያለሽው?
ወደ Europe ያለ ወደ Europe ምናምን መውጣት።
እና አረብ ሀገራት ውጭ አይባሉም። ወደ ውጭ መውጣት ስትይ ወደ አውሮፓ መሻገር አትይም? ውጭ መውጣት ስትይ እኮ ዱባይ ንቀሻት ነው አይደል? አገር ቤት አድርገሻት ነው።
ዱባይ ምን ብዬ ዱባይ። ከዛ ተባባልንና እኔ እንጃ የትዳር ምናምን ሀሳቡ የለኝም፣ ምክንያቱም ትክክለኛ ሰው የለም ምናምን እና ሳየው እሱም እሷ ነች የምትወስደው፣ እሷ ነች የምታመጣቸው፣ እሷ ነች የምትወስዳቸው። እሱም ሳየው ምንም አይነት life የለውም። ይሄ ነገር እንዴት ነው እንግዲህ እሱ ሄዶ ከመጣ በኋላ አሁን ወደ አንድ አመት አብረን ሰራን። በቃ ሙሉ አንድ አመት እና ቀጥታ ያለኝ ምንድን ነው፣ ታገብኛለሽ ወይ?
አንድ ቀን ጠዋት እኔ ከስራ ስገባ እንደዚህ ያው ታውቂያለሽ፣ ሰላም ምናምን አይባባሉም እነሱ አረቦች፣ ከሴቶች ጋር መተቃቀፍ ምናምን የለም። በእጅ ጨብጭ ነው ምናምን ሰላም እንባባለው። እና እኔ ላገባሽ እፈልጋለሁ አለ። ከዛ አላቅም፣ እንዳሰብኩ አላቅም፣ ማለት እንደ life በቃ ማረፍ ፈለግኩ። የሆነ ሰው ህይወቴ ውስጥ እንዲኖር ፈለግኩ። በዛ ላይ ጥሩ ሰው ነው፣ ምንም ያየውበት ነገር የለም። Okay እሺ እናያለን ነገሮችን ምናምን አልኩት። እና እኔ ብቻዬን ስቱዲዮ ነው ተከራይቼ የምኖረው፣ ግን ከሁለት ጓደኞቼ ጋር እንደምኖር ነው የሚያውቁት ሁሉ እዛ። እና ይኸውልህ እኔ እናንተ ለመጋባት በጣም ብዙ ቅድመ ሁኔታዎች አሉ። ያንተ ቤተሰቦች አሉ። እኔ እንደዚህ እንደዚህ አግብቻለሁ፣ ልጅ አለኝ። እሱም አግብቶ ልጅ አለው፣ አግብቶ ፈቷል ከዚህ በፊት።
አንቺም አግብተሽ ፈተሻል?
አዎ፣ እኔም አግብቼ ፈትቻለሁ።
Match ታደርጋላችሁ።
እና እኔ በዛኛው life በጣም በእሱ በቤተሰቦቹ ምናምን ብዙ ስለተጎዳው፣ እኔ በዛ ላይ አንድ አይነት ዜጋ እንኳን አይደለም፣ እንዴት ነው ወደ ትዳር የምንገባው ምናምን በሚል ትንሽ እንትን አልን። ከመጋባታችን አቦ አንድ ቀን የተገናኘው ነው እኔ እና እሱ ጓደኛዬ።
አብራችሁ አንድ ሱቅ የምትሰሩት እንዴት ነው? አንድ ቀን
አንድ ሱቅ ነው የምንሰራው የምልሽ እኔ እና እሱ በግል life ሻይ ቡና።
ከሱቅ ውጭ የተገናኛችሁት አንድ ቀን ነው።
አንድ ቀን ነው ሻይ ቡና እኔ እና እሱ የተገናኘ ነው። ጓደኛዬ እረፍት እኔ ጋር መታ ከዱባይ፣ ከእሷን ይዣት ወጣሁኝና በዛው ና አልኩት። እሱም ስራ ጨርሶ ሲመጣ እሷን ሰላም አልን። እሷ ወደ ቤቷ ሄደች። ትንሽ አመሸ። አወራን በቃ ስላለው ነገር። እኔ አለኝ cheat የሚያደርግብኝ አልፈልግም። እውነት ነገር ብቻ ነው የምፈልገው። ምንም ነገር እንድደብቅኝ አልፈልግም። በህይወት ውስጥ ማለት ነው። እንድታከብሪኝ እፈልጋለሁ። ከዛ ውጭ ያንቺ ኃላፊነት የኔ ኃላፊነት ነው አለኝ። Okay በእሱ እንስማማለን ተባባልን። በቃ እሺ አልኩት፣ እሺ አልኩት። ልንጋባ ማለት ነው።
ተጀመረ።
አንተ መጀመሪያ ግን ቤተሰቦች እንዴት ልታደርግ ነው ማለት በጣም ከባድ ነው። ኢትዮጵያና ያው መስር እንደምታ
ምንም ከባድ የለም። ለምን ራስሽን ትንቂያለሽ? መስር ምን ስለሆነ ነው የሚከብደው? ላይ
No፣ መስር ምን ስለሆነ ሳይሆን በመሀላችን ያው ጦርነት አለ አይደለ?
ችግር ስላለ ውሃ ምናምን ስለከለከልናቸው።
የውሃ ምናምን ነው። ያው በአይነ ቁራኛ ነው የምንተያየው።
አዎ። ስለዚህ ቤተሰቦቹን ኢትዮጵያዊ ናት ብሎ ማሳመን፣ አንቺ ደግሞ ለቤተሰቦች ግብጽ በቃ መስር ስንል ብዙዎቹ አያውቁም። አረብ ሀገር ያልሆኑ ሰዎች መስር ምንድን ነው እያሉ እየጻፉ ነበር። ግብፃዊነቱን ለቤተሰቦች መንገር ምናምን ከባድ ነበረ።
አዎ በጣም። እና አንተ specially ቤተሰቡ እሱ በጣም ሁሌ ሲነግረኝ እንደዚሁ በጓደኝነት በስራ ቦታ በጣም በእናቱ እንትን የተያዘ ልጅ ነው። ማለት እነሱ ሶስት ናቸው፣ ሁለት ሴቶችና አንድ ወንድ። እና ሁለቱ ሴቶች ካግብተው ከወጡ በኋላ እናትና ልጅ በጣም የከባድ እንትን ያላቸው በመሀላቸው፣ ፍቅራቸውም መያያዛቸው ብቲ ምንም ነገር አይደባበቁም። ሁሉ ነገር ይሄንን በላው፣ ይሄንን ሰራው፣ እንደዚህ ያደረግኩ፣ እንደዚህ ወጣ፣ ሁሉን ነገሩን ታውቃለች እናትየው። So ንገረዋል ነገራት አልኩት። እኔ ነግራታለሁ አለ። ይሄ ህይወቴ ስለሆነ የእኔ ምርጫ ስለሆነ ከተቀበለች ተቀበለች፣ ካልተቀበለች ግን ይሄ የኔ ህይወት ነው አለ። አይ እኔ እንደዚያ የሚባል ነገር አላውቅም። ነገ እናቴ አልፈለገችም፣ እናቴ አልመረጠችም፣ ወይ ደግሞ በምናገኛት ሰዓት የሆነ ነገር እንዲሆን ስለማልፈልግ እናቴ ካልፈለገች እኔ አልፈልግም። እሺ። ከዛ ደወለላት፣ አወራን በቪዲዮ ከእናትየው ጋር። እኔ ልጄ ማለት ልጄ እንትን እንዲል ነው የምፈልገው፣ ተረጋግቶ ህይወቱ እንዲኖር ነው የሚፈልገው። እኔ ምንም ችግር የለብኝም፣ እሱ ደስተኛ ከሆነ ከየትስ ብትሆኝ ምን ችግር አለው ምናምን አለችኝ።
Wow፣ በጣም የሰለጠነች ናት አንቺ።
እና እናቷ አስተማሪ ናት። ያው እድሜዋ ትንሽ ወደ 55 ምናምን አስተማሪ ናት። ከዚህ
ተማረች ስለሆነች ነው እንደዚህ አቅልላ ያየችው ጉዳዩን እንጂ እኮ ሌሎች አረብ ነክ ነገሮች እኮ ጢባራቸው እናቶቻቸው አይቻልም። ኢትዮጵያዊ ልታገባ ከዳማ ልታገባ እኮ ነው የሚሉት።
እና እሱ ደግሞ ያው እኔ መዳም ቤት እንደምሰራ ሳይሆን ሱቅ ነበር የምሰራው የነበረው። ያው በአጋጣሚ በህይወት አጋጣሚ ከመዳም ጋር ሆኜ ቱርክ ሄጃለሁ፣ ሊባኖስ፣ ሶሪያ ምናምን እንደዚህ ተሳፍሬያለሁ አብሬ። እና ነገሮች ትንሽ ያኔ ቀልጠፍ ነገር አለኝ። እና በጣም ለየት ያለች ልጅ ነች። በጣም ጎበዝ ነች። ለህይወት ያላት አመለካከት በዛ ላይ እንደ ሴቶቹ አይደለችም ምናምን ብሏታል። እሱ አመቱን ሙሉ ያው በደንብ አድርጎ አይቶኛል። So okay ተባባልን። ቀጠሮ አስያዝንና እንትን አቡዳቢ ያለው ታውቂያለሽ አይደል? የፍርድ ቤት የሚጋቡት በእሱ ሄደን ተፈራረመ። የስቱዲዮን የምኖርበት ስቱዲዮ የ3 ወር ከፈለ የቤት ኪራይ፣ አብረን መኖር ጀመርን። በቃ ተጋባን ማለት ነው።
አንቺ ቤት ውስጥ የቤት ኪራይ እየከፈለ?
በቃ እኔ ከመጋባታችን በፊት እኔ አመታዊ ነበር የምከፍለው። የ3 ወር የቤት ኪራይ አስገባ። ከዛ ነገሮች የሚያስፈልጉንን ነገር አሟላ፣ አብረን መኖር ጀመር። አሁን ነገሮች እየተቀየሩ መጡ። ስራ ቦታ ሴትዮዋ በማግባቱ ደስተኛ አይደለችም፣ የምንሰራበት ማለት ነው። ምንም ደስተኛ አይደለችም። ሁሌ ወጪ ነው። ያኛው ሱቅ የቤት ኪራይ እንዲከፍል፣ ወደዛኛው ሱቅ የቤት ኪራይ እንዲከፍል፣ በቃ ምንም income የሚባል ነገር የለም። ከዛ እኔና እሷ አብረን ስለሆንም አንድ ላይ በቃ እንዴት ነው ለስራው ትኩረት አትሰጡም አይነት ነገር መጣ። ከዛ እኔ እዛ ስራ አቆምኩና እኔ ሌላ ሱቅ ስራ ጨመርኩኝ። እሱ እዛው እሱ ደግሞ የራሱ ሱቅ ብቻ መስራት ጀመረ። እኔ ከኪሴ መክፈል አልፈልግም፣ የራሴ ሱቅ ነው የምሰራው።
እሱ sharing ያለበት ቦታ ላይ ማለት ነው።
Sharing ያለበት ቦታ ያው manage እያደረግን እያደረግን ሀቡዬ በጣም ደስ የሚል ጊዜ ኖርን። እኔ አረገዝኩ፣ በመሀል አረገዝኩ። ቤተሰቦቹ እህቶቹ ያወሩኛል፣ እናቱ ታወራኛለች። ምን እያደረግሽ ነው?
በምንኛ? በአረብኛ ነው የምታወሩት?
አዎ፣ በአረብኛ ነው የምናወራው። ያው ብዙ እንትን አይደለም። እኔ የማውቀው አረብኛ እና የእነሱ አረብኛ ትንሽ እንትን ይላል፣ ግን ቢሆንም እንግባባለን። እኔ እና እሱ ብዙ
የእነሱ አረብኛ እኮ ይከብዳል የመስሮች።
በጣም ከባድ ነው። Still እንትን አላልኩትም እኔ እና እሱ ከእሱ ጋር
ብታወሪም አንቺ ሀሊጅኛ ብታወሪያቸውም የኢማራት አረብኛ ብታወሪያቸው
እኔ የሶሪያ ነው የማወራው።
እኮ ብታወሪያቸውም እኮ ይገባቸዋል። እነሱ ሲመልሱልሽ በመስርኛ ለአንቺ ይከብድሻል እንጂ አንቺ በሶሪያኛ ብታወሪያቸው ይገባቸዋል። አረብኛ ሁሉም ይግባባል።
እንደውም በተቃራኒ እነሱ ናቸው እኔ የምለው የማይገባቸው። ማለት እኔ የሶሪያውን በደንብ የለመድኩት movie ስለማይ፣ የ Turkish ምናምን movie ስለማይ ነው። ሶሪያውን በደንብ perfect ነኝ። እና የመስሪውን እኔ አላውቀውም ሲጀመር ከበፊትም የሟጥኖቹንም አላውቅም።
ማውራቱ ነው እንጂ የሚከብደው እኮ የመስሪ፣ እኔ አሁን የሙሰልሰል መስሪ ረመዳን ላይ አይ ስለነበር የመስሪ መስሪኛ ይገባኛል። ግን አውሪ ብትይኝ ግን በጣም ይከብደኛል ሳወራ። ጋጋ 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 ይበዛዋል የነሱ አረብኛ። ወድቆ ነበር።
እነሱ እሱ ነው ምንድን ነው የሚያግባባን በመሀል። እኔ በእንግሊዝኛ ነግረዋለሁ። ያው
እሱ ሶሪያኛ ይችላል።
አዎ፣ እሱ ጎበዝ ነው እንዴ፣ ሱቅ ነዋ ሲሰራ ይኖረው ጎበዝ ነው እሱ። ያው ንግድ ስለሆነ ከሁሉም ቋንቋ ትንሽ ትንሽ ይችላል። ከእኛም ከዛም ከዛም ትንሽ ትንሽ ይችላል። እና በጣም ሀቡ ከምነግርሽ በላይ ማለት መታገሴ፣ ጊዜ መውሰዴ፣ እዛም እዛም አለማለቴ በቃ እግዚአብሔር ጥሩ ነገር ሰጠኛል። በጣም አስተዋይ ሰው ነው። በጣም respect ያደርጋል፣ ይፈራል ማለት ይፈራልኛል በቃ። እና ልክ ሳረግዝ እኔ ስራ ማቆም አልፈልግም። እሱ ደግሞ ስራችን ቆመን ስለሆነ 12 ሰዓት በጣም ከባድ፣ የሆነ ነገር ቢፈጠር ከሚቆጨኝ ለምንድን ነው ትንሽ ማታርፊው? እረፊ በቃ ቁጭ በያል። አይ እኔ ቁጭ ማለት አልፈልግም፣ የፈለገ ቢሆን ቁጭ አልልም አልኩ። ከዛ ልክ 2 ወር ከምናምን ላይ ማለት እየደከመኝ ሳይሆን የሆነ እየጨነቀኝ መጣ። ከዛ ሐኪም ቤት ስንሄድ ምንድን ነው የምትሰሪው ምናምን ሲሉ እንደዚህ እንደዚህ ነው የምሰራው። No፣ ማረፍ አለብሽ፣ ብትቺ የተወሰነ 8 ሰዓት 6 ሰዓት የሆነ ቁጭ የሚባልበት ስራ ስሪ፣ ካልሆነ ግን ቢያንስ 5 ወር 4 ወር እስከሚያልፈው ድረስ ማረፍ አለብሽ። ለምን መስበት አለበት ይባላል። አይዋ ምናምን አሉኝ። ምን ይሻላል ታዲያ ምናምን ስለው በጭራሽ አትሄጂም ማለት እኛ የምንኖረው ለምንድን ነው ምናምን አለ። Okay አልኩኝ። ስራ አቆምኩ ማለት ነው። እኔ ስራ አቆምኩኝ። ሴትዮ በጣም ጫና እያደረገች መጣ። ሱቁ በጣም እየወረደ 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 እሱ ያው እንትን አይልም። ሴትዮዋ ጥላው ተሳፈረች። ሁለቱንም ሱቅ ጥላ ተሳፈረች ሴትዮ።
በሱ ኃላፊነት ጥላ።
አዎ፣ በሱ ኃላፊነት ጥላ።
እሺ፣ አንዱ ሱቁስ እሱ ይውላል፣ አንዱ ማን ይውልለታል?
አሉ፣ በጣም ብዙ ሰራተኞች አሉ እኮ፣ ስምንት ስድስት ምናምን ነን። በጣም ብዙ ሰራተኞች ነው ያሉ። እና ልክ እኔ አራት ሶስት ጨርሼ ወደ አራት ልገባ አሁንም ድጋሚ ሐኪም ቤት ሲሄድ ልጁ የልብ ምቱ የለም አሉ አለች ማለት ነው ዶክተር።
4 ወር ልትገቢ ስትይ?
ልገባ ስላው 3 ወር ጨረስኩ። ከዛ አልትራሳውንድ ምናምን ታየን ምናምን፣ አይ ድጋሚ አልትራሳውንድ ትታይ አለች ዶክተሯ ማለት ህንድ ናት። ድጋሚ ታይ፣ ይሄ ነገር ምንም የልብ ምቱ አያሳየኝም።
ያ ማለት ልጁ በህይወት ላይኖር ይችላል። እንዴ ልጅ በህይወት እንዴት ነው ማይኖረው? ሆድ ውስጥ ሆኖ እኔ ደግሞ ይገር እንዴት ልጅ ሆዴ ውስጥ ሞቶ እኔ ቆሜ እሄዳለሁ ማለት ነው? አይሆንም አልኳት። እነሱ ዝም ብለው ለብር ብለው የሚያደርጉት ነገር ነው። ከዛ የእህቱ ባል ዶክተር ነው እዚህ ሀገር በጣም እነሱ ያው በሕክምና የታወቁ ናቸው። ሲደውልለት አንዳንዴ ለገንዘብ ብለው እንዲህ የሚሉት ነገር አለ። ለምን ሴትየዋ በ500 ድርሃም ከታከምኩኝ በኋላ ድጋሚ ኑና አለችን። ነገ ድጋሚ ኑና አልትራሳውንድ ታዩ 500 ድርሃም ማለት እሷ ስለ ገንዘብ ስታወራ እኛ ደግሞ ያው ገንዘብ ፈልገው ነው ምናምን ብለን አሰብ። ከዛ ተመልሰን ወደ ቤት መጣን። ምላለች ሴትየዋ በቃ አሁን አልትራሳውንድ ድጋሚ ማድረግ ካልፈለሽ ከሳምንት በኋላ ተመልሰሽ ነው ያለች። ልክ አቡ ሳምንት ሊሞላኝ አምስተኛው ቀን ምናምን ላይ ሽንት ቤት ስሄድ ትንሽዬ ደም አየሁ። ከዛ ደም እንደዚህ ደም አየሁ ስሎት በቃ ልጁ የለም ማለት ነው በቃ። እና ይሄ ከፈጣሪ ነው፣ ፈጣሪ ነው የሚሰጠው፣ ፈጣሪ ነው የሚወስደው። ምንም ከፈጣሪ ጋር መታገል አያስፈልግም። እና ምናምን ሲለኝ አይሆንም፣ አይሆንም፣ እንደዚህም አይሆንም፣ እንዲህ እንደዚህ አይባልም። ተመልሰን ተሯሩጠን ሕክምና ሄድን። የግል ከሊፋ የሚባል የግል ሕክምና ቁጭ አል ስንት ሰዓት ሙሉ ነው ቁጭ አልኩት። Already ያው ይሄ በጣም ህመም እየተሰማኝ ነው። ምን ብሉን ጥሩ ነው ዶክተሮቹ። በራሱ ጊዜ ይወርዳል አለች። በራሱ ጊዜ ይወርዳል። አሁን 700 ምናምን ድርሃም ከፈልን። ካልወረደ ተመልሰሽ ነይ፣ ራሱ መውረድ ይጀምራል። ካልወረደ ተመልሰሽ ነይ አለች እና ተመልሰን ሄድን።
በቃ እንደሚወርድ እርግጠኛ ሆና ማለት ነው።
በቃ እንደሚወርድ እርግጠኛ ሆና ማለት ነው። ቢወርድ እንኳን ያሰብኩት ምንድን ነው እዛ ያጥቦ የለ ምናምን አስወጥቶ አጥቦ ያጠራ አድርገው ምናምን ያወጡ ነው የመሰለኝ አለችን። ተመልሰን መጣን። በቃ በጣም እንዴት ልበልሽ፣ of course በፈጣሪ እጅ ነው ሁሉም ነገር፣ ግን በጣም ነው ያዘንኩት። በቃ ቤተሰቦች በጣም ደስተኛ ነበሩ። More የእሱ ቤተሰቦች በጣም ጓጉቶ ነበር።
ሳይገፋ እኮ እርግዝና ለሰው አይነገርም።
እኔ ጓጓ፣ እኔ ጓጓ።
የመጀመሪያ ልጅ ነበር ለካ። ከሱ በፊት ትዳር ነበረሽ፣ ልጅም አለሽ። ግን ያው በቃ ከሱ ጋር የመጀመሪያ ልጃችሁ ስለሆነ።
Yeah፣ እና እናቴ እንደውም ትቆይ ማለት ተረጋጊ ምናምን አለች። እናቴ ለምን እንደዛ እንዳለች አላውቅም። ተረጋጊ፣ ዝም ብለሽ ለሰው አታውሪ ምናምን አለች ብላኝ ነበር። ማን በቃ ሌሊት ላይ በጣም ታመምኩ። ወረደ ወረደ። በቃ ህመሙ መናገር አልፈልግም። በጣም ከኔ ጋር እንትን አለ። በማግስቱም ስራ አልሄድም ምናምን በቃ ከዛ በኋላ ተመልሼ ስራም ለመሄድ እንትን አላልኩም። ስራ መሄድም ተመልሼ አልፈለግኩም። ሁሉ ሰው እርጉዝ እንደነበርኩ ያውቃል ምናምን። ከዛ እናትየው ዝም ብላ ቀን በቀን ትደውላለች። ኑ ለምን አትመጡም እዚህ፣ ለምን አትመጡም እዚህ? ወደ ግብጽ ማለት ነው። እና እሱ ሐኪም ቤት ከእህቱ ባል ጋር ሐኪም ቤት አላቸው በ sharing ብር።
ቡና ጠጪ። እሺ ውዶች፣ ምሳ በልቼ ነው ቡና የምጠጣው አይደል? ለምን እንደሆነ ታውቃላችሁ? አሁን የሚያዛጋኝ ዛሬ 5 ሰዓት ከተነሳሁ በኋላ አልተኛሁም። መልሼ ቤት ሳጸዳ ነበር። ቤቱን ሁሉን ነገር እያነሳሳው ሶፋውን፣ ቲቪውን፣ ሁሉ ነገር እየገፋው ነው vacuum አድርጌ ጽድት ያደረኩት። ውልቅ ድክም አለኝ እና ከዛ ገላዬን ታጥቤ refresh አድርጌ ገባሁ እንጂ ቂጤ ቁጭ አላለም። ከ5 ሰዓት ጀምሮ እስካሁን ድረስ ወደ ስንት ሰዓት ስራ ሰራው ማለት ነው? 6, 7, 8, 9, 10, 11, 12, 1, almost 8 hour ስራ ሰራው ያለማቋረጥ። ቁርስ በልቻለሁ ጠዋት፣ ኔስካፌ ጠጥቻለሁ። ግን አሁን ሻይ ጠጣሁኝ ብርድ ብርድ ስላለኝ ገላዬን ታጥቤ ምናምን ስለወጣሁ። ግን አሁን ኔስካፌ ልጠጣ እንዴ? በኋላ ልጄ ከትምህርት ቤት ከመጣ በኋላ ቡና አፈላለሁ ብዬ ነው። ሳይመንዬ ይምጣ፣ ሁድዬ እኔ ፍቅር ሳይመን ይምጣ ብዬ ነው። እሺ ምሳ ሳልበላ ቡና አልጠጣም። ልጄ ከትምህርት ቤት ሳይገባ ደግሞ ምሳ አልበላም። እሺ እንቀጥላለን። ከዚህ በኋላ ካዛጋው I promise ኔስካፌ አመጣለሁ።
እኔ አንቺ ስታዛጊ ቡና መጠጣት ጀመርኩ።
አጋባሁሽ።
አጋባሽ።
For the subscription የኔ ውድ።
እና እሺ እና እናቱ ነው ማለት ጀመረች። Okay፣ እናቱ ኑ ኑ ማለት ጀመረች። እህቶቹም ደወል እሱ እኮ ምንም አተው አይደለም ሁሉም ነገር አለው ምናምን፣ እዚህ ይሄ ስራ ለሱ አይገባውም፣ እሱ ዝም ብሎ ነው። ኑ እዚህ አንቺም ታርፊያለሽ፣ ተመልሰሽ ስራ እንዳትጀምሪ ምናምን በቃ ሰከሱኝ ማለት ነው። ከዛ እሱንም እንደዛው ምን ትላለህ? እንሂድ ወላ ምን እናድርግ ስለው ብንሄድ በጣም ጥሩ ኑሮ ነው የምንኖረው። ለምን የቤት ኪራይ የለብንም፣ የራሱ ቤት አለው። ሕክምናው እየሰራ ነው። ያው እሱ የሕክምና የስራው እንትኑ ስለሌለው ማንኛውንም ስራ ውስጥ እንዲሰራ ደሞዝ እንደሚያስቡለት፣ በዛ ላይ ትርፉን እንደሚያስቡለት እና የሆነ 4% ምናምን እንዳለው ነገር ሁሉም ይደውሉለታል። ሁሉም በቀን በቀን ይደውሉለታል። ኑ ኑ ኑ ኑ፣ خلاص በቃ እንሂድ ተባባል። ሱቁንም ቦታ ሲያዘ እኔም ቤቴን ቦታ ሲያስኩት አንድ ፊሊፒን ጓደኛ የነበረች ለእሷ እቃውንም ሸጬላት ቤቱንም ያው የሚታደሰው በአመት በአመት ስለ ከፈለግሽ አሳድሽ ካልፈለግሽ ደግሞ ታዩ ብዬ አገናኘቻቸው ምናምን። እቃችን ይዘን ወደ መስር መጣን፣ ወደ ግብፅ መጣን። እኔ እንጃ ምን እንደተሰማኝ አላውቅም። ዋናው ነገር ይኸውልሽ፣ ዋናው ነገር አንደኛ እኔ ምንም የምፈራው ነገር የለኝም። በጣም በራሴ ይተማማል። ከሆነ ሆነ ነው፣ ካልሆነ አልሆነም ነው። እንዴት እንደገባው እንዴት መውጣት እንደምችል አውቃለሁ። ሁለት ደግሞ ልጁ ማለት የሚቀያየር አይነት ሰው አንድ አይነት ሰው ነው እና ሁሉንም ነገር ያለውን ነገር ነግሮኛል። እሱ ማን እዛ ለምንድን ነው እዚህ የተቸገረ የምንኖረው? ኑሮ ነው ዋናው፣ የተሻለ ኑሮ መኖር አይደል? ካለ ለምን እንጨናነቃለን ነው እኔ ሀሳቤ። አንተም ተረጋግተህ ኑር፣ እኔም ተረጋግቼ እኖራለሁ። ምናልባት ይህን ስራ እየሰራው ባይኖር ኖሮ ወይ ልጄም ላይወርድ ይችል ነበር በሚል መጣን። በጣም ተቀበሉን ምናምን። ሰርግና ምላሽ ነው፣ ሰርግና ምላሽ ነው። እዚህ ቤተሰቦቹ ምናምን ፏፏ ነው። ለአንድ ልክ በመጣ በአራተኛው ቀን ስራ ጀምር አሉት። ወይም ምንም አትሰራም already እንትን ስራ ጀምር። እሱ ደግሞ ያሰብነው ምንድነው ሄደን ቦታዎች ልናይ ልንዝናና ምናምን ነው እኛ calculate አድርገን የመጣ ነው። ከዛ የተወሰኑ ይዘን ሄድነውን ብር ወደ ዶላር ቀይረ ነው እኔና እሱ ጋር አስቀምጠናል። ከዛ በቃ አንተ ስራ ጀምር፣ ስራውን እየሰራህ ነገር እየሄዳችሁ ትዝናናላችሁ አሉ። አቡ በመሀል በመሀል እየሄድን እንዝናናለን፣ እየሄድን እንደዚህ እንላለን። ህይወት ይቀጥላል። እሱ ስራ ነው፣ እኔ ቤት ነኝ። እህቶቹ ይመጣሉ፣ እህቶቿ ይመጣሉ፣ የሴትዮ ወንድሞቿ ይመጣሉ። በቃ ቤቱ በጣም ያስጠላሻል። ምንም privacy የሚባል ነገር የለም። እናት ቤት ነው፣ everyone ነው የሚመጣው። አሁን ሻይ ታፊያለሽ፣ አሁን ቡና ታፊያለሽ። መቼም ያው እንግዳ ግዴታ እንግዳ መቀበል አለብሽ አይደል? ዝም አትይም። አንድ ሰው ሲመጣ ሲሄድ አንዱ ይመጣል፣ አንዱ ሲሄድ አንዱ ይመጣል፣ አንዱ ይመጣል፣ አንዱ ሲሄድ አንዱ ይመጣል። ወር ሞላን ማለት ነው። ከዛ እሱ ደግሞ ስራው ቦታ ላይ የሚያያቸው ነገሮች ይሄ ነገር አለ ይሄ ነገር ሁኔታው ምንም አላማረኝም፣ ስራው እኔ እንዳሰብኩት አይደለም። እኔ የሰጠሁት ገንዘብ ይሄን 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 ያህል ነው፣ ትርፍም የለም ምንም የሰጡት እስካሁን ድረስ ትርፍ የለም። እሱ ግን እነሱ እየተጠቀሙበት ነው። እና እናትየው ምንድን ነው ምናምን ሲላት ቆይ ዝም በል ነገሮች እስከሚያረጋጋ ቆይ ዝም በል ትለዋለች። አቡ አሁን እዚህ ጋር በደንብ እንድትይዥልኝ የምፈልገው እሱ በቃ እያስጠላው መጣ፣ እያስጠላው መጣ። ለምን አንደኛ ገንዘብ የት እንዳለ አላውቅም፣ እንዳልጠይቅ ደግሞ እናቱ እንዳትጠይቅ ትለዋለች። ከዛ ሲመጣ ይሄን ይሄን ያህል ገንዘብ አለ ብለዋለች። ገንዘብ እንዳለው በወርቅ ምናምን ገዝቶ እንዳስቀመጠ ምናምን ያውቃል። እሱ already እዚህ ስንመጣ ምንም የገንዘብ ችግር እንደማይኖርብን አስበን የመጣ ነው። ያለውን ገንዘብ በሙሉ ሀቡ ለዶክተሩ ሰጥተዋለች እናትየው፣ በብድር መልክ ማለት ነው። እሱ እንደመጣ አጣድፎ ስራ አስገቡት። ለምን የብር ብር እንዳይጠይቅ ደሞዝ ይቀበላል፣ ብር አለው። ከዛ ስራ ቦታ ደግሞ የሆነ ነገር ሲጠይቅ ለምሳሌ በወጪ ገቢ ላይ የአመታዊ ምናምን አለ አይደል? ሲጠይቅ ሰውየው ለእናትየው የሚላት ሐኪም ቤቱ ምንም ኪሳራ ውስጥ ነው ነው የሚላት። እሱ ደግሞ ትርፉን እያየ ነው። በዛ ላይ ደግሞ ሌላ ያልነገርኩሽ ነገር እኛ እዛ ሆነን ሱቁ ምናምን ስንሸጠው መኪና እንዲገዙልን ከመምጣታችን በፊት ማለት መኪና ገዝተው እንዲጠብቁን ብር አስገብቶ ነበር። መኪናው ተገዝቶ በር ላይ ሆኖ ተቃጥሎ አደረ አሉ። ያ ተቃጥሎ አደረ ብሎ ፎቶ ብቻ ነው ፌስቡክ ላይ ፖሰቱት፣ አልነገሩት።
እና እንዲህ ስለሆነ ነው በቃ ያው ገና አዲስ መምጣቱ ነው። በዛ ላይ ነው ያለው። በዛ ላይ ምንድን ነው በቃ ችግር መፍጠር አልፈለገም። ተቃጥሎ ዝም አለ። እና እኔ አላት እናቱን፣ እኔ እነዚህ ነገሮች በሙሉ ከኔ ጋር አይሄዱም፣ በቃ እኔ መመለስ እፈልጋለሁ አላት። ገንዘቤ ስጡኝ እኔ ልመለስ አላት። ገንዘብ ለምንድን ነው አንተ ንብረትህን መቆጣጠር ሲገባ፣ ይሄን ሁሉ አመት ውጭ ሰርተን መተህ መስራት ሲገባ፣ ህይወት መኖር ልጆች መውለድ ሲገባ ድጋሜ ስደት የምትመኘው ለምንድን ነው ብለው ጦርነት፣ ሁሉም ጦርነት አነሱ። በዚህ መሀል አቡ ሴትዮዋ ሁል ጊዜ ሁል ጊዜ እኛ ቤት ውስጥ ምን እንደሚካሄድ ለእያንዳንዱ ሰው ነው ደውላ የምታወራው። እኔ ቤት ስላለው ስለምሰማ እኔ አልነግረው ምን ብዬ ነግረው፣ አሁን ብነግረው ከየት ሰማ ይባል የለ እሱ የሚሆን ነገር ማለቱ አይቀርም። እናቱ ነችን እና የበላነውን የጠጣነውን፣ ስንት ሰዓት ከእንቅልፋችን እንደተነሳን፣ ስንት ሰዓት እሱ ስራ እንደሄደ፣ ምሳ ሰዓት ስንት ሰዓት መጥቶ እንደሄደ everyday እያንዳንዱን የቤት information ይወራል። አረ ምን ነገር፣ አረ ምንድን ነው?
የምታወራው? ለጎረቤት ነው ለዘመድ አዝማድ ነው የምታወራው?
ለዘመድ አዝማድ በሙሉ።
እንዲህ እኮ ነው እንዲህ እኮ ናቸው አረቦች።
ለዘመድ አዝማድ በሙሉ ነው።
ሌላ ስራ የላቸውም። ጠዋት ተነስተው ቁርስ በልተው ቁጭ ብለው በቤት ስልክ እየተደዋወሉ እንዲህ ነው የሚያው። እንዲህ ናቸው፣ ባህሪያቸው ነው ይሄ።
በጣም ነው የሚያስጠላው። እኛ ይኸውልሽ እኛ ትዳር ስንጀምር ምንም አይነት ወጪ አላወጣንም። ማንንም አልጠራንም። ሄድን፣ ተፈራረምን፣ ምሳችንን በላን። እኔና እሱ፣ አክስቱ አለች እዛ፣ አክስቱ፣ የአክስቱ ባል፣ ልጆቹ ምናምን። ማታ እራት እሷ ጋበዘችን ቤቷ፣ በላን፣ ወደ ቤታችን መጣ። ምንም አንድ ብር ያወጣ ነገር ቢኖር የአንገት ወርቅ፣ የእጅ bracelet እና የጣት እነዚህ couple የሚባሉት የጣት እኔ ይገዛልኝ። ምንም ወጪ አላወጣንም።
አረቦች ይኸውልሽ ሀሜትና ወሬ ባህሪያቸው ነው። የሚያሙት ሰው ካጡ ሰራተኛቸውን ያማሉ። ዛሬ ሰራተኛ በዚህ ሰዓት ተነስታ ቁርሷን جبن በ خبز ቀብታ በልታ የለበሰችው ጀለብያ ከለሩ እንደዚህ አይነት ነው፣ በአጠገብ ያለፈች አሁን እንዲሆነ በቃ እንዲህ ናቸው። ምንም የለም፣ ህይወታቸው ባዶ ነው። ምን አላቸው በህይወታቸው? አይለፉ። እንደኛ ኑሮን ለማሸነፍ የሚለፉ ቢሆን ኖሮ ለቲርኪ ሚርኪ ጊዜ አይኖራቸውም። ግን እነሱ በቃ ቁጭ ብለው ነው የሚበሉት።
አቡ የምታደርገው ብታጣ ትደውልና ሐኪም ቤት ትደውልና ስንት ሰዓት መጣ፣ ምን አደረገ፣ በዚህ ሰዓት ውጭ ወጥቶ ቡና ጠጣ ይሏታል። በዚህ ሰዓት ከዛ ደግሞ ትቀበልና ደውላ ደግሞ ሌላ ቦታ ሐኪም ቤት ስደውል እንደዚህ አሉኝ። እቤት መጥቶ 6 ሰዓት ነው ያረፈው። 5 ሰዓት ቤት ተቀመጠ። ከዛ ተመልሶ ሄደ። ማታ ደግሞ ከሚስቱ ጋር ተመልሰው ወጡ። ከዛ እንደ ይሄ ነገር normal ነው ወላ እኔ ነኝ እንትን እያለብኝ ያለው ብዬ፣ በዛ ላይ አቡ ሰው ምልሽ በፊት okay ብቻዋን ስለነበረች እሷ የምትኖረው የእሱ ቤት ውስጥ ነው። የእሷ ቤት ተከራይቷል። ሰው አሁን በፊት ብቻዋን ስለሆነች ሰው ይመጣል። አሁን ብቻዋን አይደለች። ልጇ አለ፣ የልጇ ሚስት አለች። Everyday ሰው መምጣቱ እኔ እንደ ሰራተኛ እቃ ማጠብ ነው ስራዬ። የሚመጣው ይበላል፣ ይጠጣል፣ ይሄዳል፣ ይመላል፣ ይበላል፣ ይጠጣል። ማለት ይሄን complain ደግሞ ማድረግ አልፈለግኩም ለሱ።
ማለት እኛ አበሾች እንግዳ የሚመጣብን ወይ ለቅሶ ወይ ሰርግ ወይ በዓል ሲሆን ነው። ዝም ብሎ አበሻ ብድግ ብሎ ሲጀመር አይሞላለትም። ሀበሻ ብድግ ብሎ ዝም ብሎ ሰው ኑሮን ለማሸነፍ
እነዚህ መጡና ቁጭ ብለው ሲያወሩ ነው። በቃ መተው እኮ ሰላም ብለው በልተው ጠጥተው ቢሄዱ እኮ ጥሩ ነው። 5 ሰዓት፣ 6 ሰዓት፣ 7 ሰዓት ቁጭ ነው የሚሉ እስከ ሌሊቱ 2 ሰዓት፣ እስከ ሌሊቱ 1 ሰዓት ድረስ።
ህይወታቸውን መብላት፣ መጠጣት፣ ከባል ጋር ተኝቶ ማርገዝ፣ መውለድ፣ በቃ ሌላ ምንም እኮ መልፋት፣ ገንዘብ save ማድረግ፣ ህይወትን መቀየር ምናምን እኮ አያውቁም። በቃ መንግስትም በየወሩ የሚሰጣቸውን ብር እየተቀበሉ መብላት፣ መጠጣት፣ በዓል ሲደርስ ልብስ መግዛት፣ ወርቅ መግዛት እንትን ማለት በቃ ህይወታቸው አሰልቺ ነው። ለዛ ነው ምንም
እኔ በጣም ስለሰለቸኝ እኔ አልኩት በቃ ስራ መስራት እፈልጋለሁ አልኩት። የእነሱ ሚስት ባልየው እየሰራ ካመጣ እሷ ቤት ቁጭ ብላ ልጆች ማሳደግ ብቻ ነው ያለባት። ቤት ትሰራለች፣ ልጆች ታሳድጋለች እንጂ ይሄ ልስራ ኃላፊነት ነው ልውጣ ራሴን ልጠብቅ የሚባል ነገር የለም። ከዛ እንትን አለ፣ ካርፉር አለ እዚህ ትልቅ የካርፉር አለ። እዛው ሱቅ ፈልግ አልኩት፣ የሆነ ነገር ክፈትልኝ። እኔ ከዱባይ ጓደኛዬ ትልክልኛለች እንደዚህ ሺቲዎች ምናምኖች እያመጣው እዚህ እሸጣለሁ። ለምን አንዳንድ ነገር እዚህ ስመጣ ብዙ ሰው ሲወደው ነበረ። አንቺን በትምህርት ቤት ምናምን ትሸጪልኛለሽ፣ እኔ ቁጭ ማለት አልፈልግም አልኩት። በዚህ የተነሳ እሱ በቃ ብር ስጡኝ ሱቅ ልክፈትላት ብሎ ነገር ጀመረ። ልክ ብሩ ስጡኝ ሲል ብር የለም፣ ምንም አይነት ብር የለም። ሁሉም ብር ለሰውየው አበድሬው ነው ትላለች፣ አበድሬው ነው ይመልስልኝ ይመልሳል።
ሲመለስ እሰጥሃለሁ። እንዴት ታበድሪዋለሽ ሳትነግሪኝ? ለምንድን ነው ሲጀመር ያልነገርሽኝ? ብሎ እሱ ደግሞ ከእሷ ጋር ጦርነት ውስጥ ገብቷል። በዚህ ነው ነገሩ የጀመረው። ዛሬ ከተጣሉ ነገ ሰላም ይውላሉ፣ ከነገ ወዲያ መልሰው ይጣላሉ። ከዛ ልክ ከነገ ወዲያ ደግሞ ወይ ወንድሟን ትጠራለች። ወንድምየው ከሚስቱ ጋር ከልጁ ጋር ይመጣል። 24 ሰዓት እሱ ስላለው ነገር ያወራሉ። ከዛ እሱን ትደውልና ትጠራዋለች። እንዴት እንዲህ ትላለህ? እንዴት ይሄ ስራው ላንተ ተብሎ ነው፣ እሷ ያበደረችው ላንተ ብላ ነው፣ ለወደፊት ህይወት ብላ ነው። ይጨቃጨቃሉ። እኔ ብሩን ነው የምፈልግ። አበድረሽው የለ ተቀበዩና ብሩን ስጪ። አንተ ከእናት ጋር እንደዚህ አታወራም ነበረ፣ ተቀይረሃል ማለት ተጀመረ። አሁን እኔ ሁሉም ነገሩ ምንድን ነው፣ እኔ ነች እሷ ነች የቀየረችው እንዳልባል በቃ የሱቁን ነገር ተወው አልኩት። ብር ብለህ እንዳትጠይቃቸው፣ አንተ መስራቱ ከተስማማ መኖሩ ከተስማማ እኔ ችግር የለብኝም ምናምን ደግሞ መጣ። ከዛ እሱ ስራው ቦታው ነገሮች ስላሉ አንደኛ ቪዛችን cancel ስላልተደረገ ሄደን እዛ መስራት እንችላለን። በቃ ያበደርሽውን ብሩንም ስጪ፣ ያሉትን ነገሮች ስጭኝና እኔ ሄጄ እዛ ሱቅ ልክፈት። በቃ እሱ ግግም አለ። እኔ እንሂድ አላልኩትም። አቡ በዚህ ጸብ ላይ ጸብ ላይ ጸብ ላይ ቆዩና መጨረሻ ላይ ምን ማለት መጣ? አንቺ ነሽ እንዴ ማለት አንቺ ነሽ እንዴ እንሂድ የምትዩ? ያልተመቸሽ ነገር አለ፣ ያልወደድሽው ነገር አለ። ለእኔ እንደዛ ይሉኛል። ከኋላ ደግሞ ሲደውሉ ስራ መስራት አይፈልግም እሱ፣ እዛ ከተማ ነው የለመደው፣ እንደፈለገው መውጣት መግባት ነው የለመደው፣ እንደፈለገው ብር ማጥፋት ነው የለመደው ትላለች እናትየው። እኛ አብረን ጊዜ እናሳልፍ፣